ሰላም ለእናንተ ይሁን ውድ ጓደኞቼ፣ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ምስራቅ ነኝ፣ ተመልሼ መጥቻለሁ። እንግዲህ ጠፍቻለሁኝ፣ ግን ሰላም ነኝ፣ ሁሉ መልካም ነው። ጌታ ኢየሱስ የተባረከ ይሁን። ኢትዮጵያ ቆይቼ ነበረ። አሁን የዛሬ ሳምንት ነው የተመለስኩት። ጆርዳንም ሄጄ ነበረ ለአንድ ሳምንት በዛው። እዛም ጥሩ ጊዜ ነው ያሳለፍኩት። እዛ ቤተሰቦቼ ጋር በጣም ጥሩ ጊዜ አሳልፌያለሁ እና እዛ ጆርዳንም የተለያዩ ቪዲዮዎችን ቀርጫለሁ ለእናንተ ማሳያችሁ። በጣም ብዙ መጽሐፍ ቅዱስ ላይ የተጠቀሱ ቦታዎችን ለማየት እግዚአብሔር ረድቶኝ፣ ቤተሰቦቼም እግዚአብሔር ይባርካቸው ይህንን አስጎብኝተውኛል እና በጣም ደስ ብሎኛል። በሚቀጥለው ወይ share አደርግላችኋለሁ ማለት ነው። እግዚአብሔር አምላካችን ስለ ሁሉ ነገር የተባረከ የተመሰገነ ይሁን። እኔ ዛሬ አንድ ቃል ልንገራችሁና በዛ ቃል በህይወቴ ላይ በቅርብ ጊዜ ያጋጠመኝን ነገር ለእናንተ መሰክርላችኋለሁ ማለት ነው። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 28 በጌታ በኢየሱስ ስም አነባለሁ። በአዲሱ መደበኛ ትርጉም ነው የማነበው። እግዚአብሔርን ለሚወዱትና እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸውም እናውቃለን ይላል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እግዚአብሔርን ለሚወዱትና እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ፣ እግዚአብሔር ክፉ ነገር እንኳን ቢዘጋጅ ያንን እግዚአብሔር ይቀይረዋል። በሰዎች ሊሆን ይችላል፣ በራሳችን ሊሆን ይችላል፣ በሰይጣን ሊሆን ይችላል። የተሰራውን ስራ እግዚአብሔር ለመልካም ይቀይረዋል። ዮሴፍን ብናይ ለምሳሌ ወንድሞቹ ጣሉት፣ ሸጡት። ግን እግዚአብሔር ያንን ተጠቅሞ ዮሴፍን ወደ ራእዩ ነው ያስቸኮለው፣ ወዳየለት ቦታ ነው የወሰደው። የሚገርማችሁ ነገር እና ብዙ ጊዜ ጠላት የሚያዘጋጀውን ነገር እግዚአብሔር ይቀይረዋል። እና እኛም ደግሞ አንዳንድ ጊዜ በጣም የሆነ ነገር desperately እንለምናለን፣ outcome ኡን ሳናውቅ desperately ሆነን እንለምናለን እና እግዚአብሔር ግን መጨረሻውን ስለሚያውቀው ነው የማይሳካው ወይም በሌላ ባልጠበቅነው መንገድ የሚሄደው። ገብቷችኋል? ድርቅ ብለን ደግሞ በፈቃዳችን ይሁን ብለን ስናደርገው ያ ነገር በቃ መጨረሻው ላያምር ይችላል፣ ላንረካበት እንችላለን። ገብቷችኋል? ለጊዜው ደስ ሊለን ይችላል፣ ደስ ያለን ይመስለናል። ነገር ግን ፍጻሜው አያምርም። አያችሁ። ስለዚህ ምንድን ነው ማድረግ ያለብን እኛ? የተማርኩት እኔ ምንድን ነው፣ ሁሉን ነገር እግዚአብሔርን እንደ ፈቃድ ይሁን ማለት። በጣም ነው የሚገርመው። እና ምንድን ነው የሆነው መሰላችሁ? ኢትዮጵያ ቆይተን ጊዜያችንን ከጨረስን በኋላ flight ኤ ሐሙስ እንደሆነ ነው እኔ የማውቀው። ለምን? እሮብ ቀን፣ እሮብ midnight አልፎ፣ which is ሮብ midnight አልፎ ሲሆን flight ኣችን ብዙ ጊዜ ያሳስታል ታውቃላችሁ። 00:15 ላይ midnight quarter past 12 ማለት ነው flight ኤ። ስለዚህ እኔ ያሰብኩት ምንድነው ሐሙስ ነው፣ because የተጻፈውም Thursday ስለሚል Thursday በሚለው ነው የያዝኩት እኔ Thursday ሌሊት ለመሄድ ማለት ነው። ለካ flight ኤ እሮብ ሌሊት ነው። እና እኔ ደግሞ ምንድነው ያሰብኩት፣ ሮብ ዕለት ልጄ፣ ጓደኛዬ፣ የጓደኛዬ ልጅ ሁነን የት ሄደናል? ኩሪፍቱ ሄደናል፣ water park ማለት ነው። ኩሪፍቱ water park ሄደን ልጆቹን ልናጫውት ነው ፕላናችን። ሐሙስ ደግሞ ጠዋት አንድ 10 12 የሚሆኑ ጓደኞቼን እነሱን ቀጥሬያለሁ። ቁርስ አብረን ልንበላ፣ በቃ አብረን ልንጨዋወት የእግዚአብሔርንም ነገር ተቀጣጥረናል። ከዛ ሌሊት ሐሙስ ሌሊት flight ላረግ ማለት ነው። ከዛ እሮብ water park ደረስን፣ ቡና ምናምን ጠጣን። ልጆቹ መጫወት ሲጀምሩ እኔና ጓደኛዬ እንደዚህ ፍራሽ ቦታ ይዘናል። እዛ ቁጭ ብለን እያወራን ምናምን፣ የሚገርማችሁ all of the sudden የማላውቀው በሽታ መጣ። እውነቴን ነው የምነግራችሁ። በቃ የማላውቀው የሆነ ጭንቅላቴን dizzy ያደርገኛል ምናምንም control የማታደርጉት ነገር በቃ control ላደርገው አልቻልኩም። All of the sudden በእውነት ነው የምነግራችሁና እንዴ ምንድን ነው ይሄ ነገር? እኔ ደግሞ ለጓደኛዬ ላለማስጨነቅ በጣም ሞከርኩኝ። ከአቅሜ በላይ ሲሆን ግን ትንሽ አሞኛል፣ bathroom ደርሼ ልምጣ አልኳት። ምነው ስትለኝ አላውቅም፣ የሆነ በቃ ልዩ ስሜት ይሰማኛል፣ የዚህ አይነት ስሜት ተሰምቶኝ አያውቅም። Bathroom ደርሼ ልምጣ አልኳትና bathroom ሄጄ በቃ ትንሽ ቆየሁኝ። እሷ ደግሞ ስቆይባት ወደ እኔም ለመምጣት ፈለገች። ደግሞ እቃችንን እዛ ትተናል ምናምን፣ ዝም ብላ ትጠብቀኛለች። ከዛ ስመለስ በግድ ነው የምራመደው። እንደዚህ መሬቱን ራሱ ለመርገጥ balance ለማድረግ በቃ ማላውቀው የሆነ ነገር፣ እንደዛ አይነት experience አጋጥሞኝ አያውቅም። ከዛ ተመልሼ መጣውና እንዴት ሆንሽ ተሻለሽ ስትለኝ እሷን ላለማስጨነቅ ደህና ነኝ አሁን አልኳት። ከዛ okay ልጆቹን አይቻቸው ልምጣ ብላ ሄደች። ስትሄድ ገና እንደተራመደች ምን ይለኛል የእግዚአብሔር መንፈስ፣ ኢትዮጵያ አየር መንገድ ደውይ። በእውነት ነው የምላችሁ፣ በቃ ደውይ፣ ኢትዮጵያ አየር መንገድ ደውይ። ለምን እንደዛ አሁን የተሰማኝ ስሜት ትክክል አይደለም ብያችኋለሁና በማግስቱም እንደዚህ በቃ happy ሆኜ fly የማደርግ አልመሰለኝም እና ደውይ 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 ይለኛል። Immediately ስልኬን አንስቼ ጉግል አደረግኩኝና ኢትዮጵያ አየር መንገድ phone number ምናምን ብዬ ወጣልኝ። ወዲያው ደወልኩኝ። አሞኛል፣ ምንም ምንም extend ላደርግ ነው ትኬቴን አይደለም ያልኩት። አንድ ነገር ነው የተናገርኩት። የትኬት ቁጥሬን አንድ ጊዜ ልስጥህ አልኩት። እሺ ያለ ticket number ኤን አስገባ። ከዛ ዛሬ እኮ ነው የሚሳፈሩት አለኝ። ምን አልከኝ ስለው ያ flight ዎት እኮ ዛሬ ማታ ነው አለኝ። በእውነት ነው የምነግራችሁ፣ በጣም ነው የገረመኝ። እንዴ ነገ አይደለም እንዴ ስለው no, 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 tomorrow ነው የሚለው፣ Thursday ነው ቀኑ፣ እንዲህ እንዲህ ነው። However ዛሬ ማታ ሄደሽ ነው midnight ላይ የምትሳፈሪው አለኝ። ከዛ በቃ ወዲያው immediately ትዝ አለኝ ለምን እንዳመመኝ። በዛ ደቂቃ እንደ አይቼ የማላውቀው በሽታ ለምን እንደመጣ ወዲያው ገባኝ። አያችሁ፣ አንዳንዴ እግዚአብሔር ሲናገረንም ሲያወራንም ቶሎ ብለን switch on መሆን አለብን። ወዲያው ነገሩን በመንፈሳዊ ነገር ማገናኘት አለብን እና ገባኝ። Oh my God፣ ለካ ያመመኝ እግዚአብሔር ticket office ደውዬ ዛሬ ትኬቴ እንዳይከስር ነው፣ በቃ ተሳፍሬ ዛሬ እንድሄድ ነው ብዬ ልክ ይሄንን ሀሳብ አስቤ ጌታን ማመስገን ስጀምር እዛው በተቀመጥኩበት በሽታዬ ሄደ። እዛው በተቀመጥኩበት በሽታዬ ከኔ ሄደ። በጣም ነው የገረመኝ። ከዛ ጓደኛዬን ስነግራት በጣም ነው የተደነቀችው። ወይኔ እግዚአብሔር ስራ፣ እግዚአብሔር ነገሩን ሁሉ ለበጎ ያደርጋል። ያ የኔ በሽታ በዛች ደቂቃ የመጣችው በሽታዬ ለበጎ ነበረ። Ticket office እንድደውል፣ መንገደኛ መሆኔን እንዳውቅ፣ እንዲገባኝ፣ ተነስቼ እንድመጣ ነበረ። እና ያው እግዚአብሔር ሁሉን የሚያደርግ ሁሉን ቻይ አምላክ አይደለ? መንገዴንም አስታውሶ በሽታዬንም immediately ፈውሶ በአስቸኳይ ዕቃዬ ተዘገጃጅቶ ሁሉ ነገር በእርግጥ ማዘጋጀት ጀምሬ ነበረ። ለምን ከ2 ቀን በኋላ ተሳፋሪ ስለሆንኩኝ almost ብዙ ነገር ጨርሻለሁ። ከዛ ልጆቹን አሰናድተን ተመለስን ወደ ቤታችን። ቤት ገባን። ቶሎ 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 ብለን የቀረውን ነገር pack አድርገን የዛን ቀን ማታ ተሳፍሬ ከአዲስ አበባ ወደ ሲንጋፖር መጣን ማለት ነው። ሲንጋፖር 9 ሰዓት ተኩል ነው fly ያደረግነው እና ሲንጋፖር 5 hours transit አለን። ከዛ ነው ወደ አውስትራሊያ የምንመጣው። ከሲንጋፖር አውስትራሊያ ደግሞ 7 ሰዓት ከምናምን ነው flight ኡ። ከዛ ምን ይሆናል፣ ሲንጋፖር ደርሼ ደግሞ በቃ ጌታን እያመሰገንኩ በጣም ተባርኬያለሁ፣ በጌታ ተደንቄያለሁ። ሁሌ ነው የሚያስደንቀኝ፣ ግን ይህንን የምነግራችሁ አሁን ልመጣ ስል የሆነውን ነገር ነውና ነገር ሁሉ ለበጎ እንደሚሆን ልነግራችሁ ስለፈለግኩ ነው። አንዳንዴ በሽታችንም ለበጎ የሚሆንበት ነገር አለ። አንዳንዴ የሆነ ነገር ታመን ስንቀር፣ አሁን ለምሳሌ የዛን ቀን በጣም አሞኝም እምቀር ቢሆን ኖሮ እግዚአብሔር ደግሞ የሚያስመልጠኝ ምናልባት ከ flight ኡ ከሆነው ነገር የሚያስመልጠኝ ነገር ይኖራል እና ድርቅ ማለት የለብንም። ለሚመጣው ነገር ሁሉ spiritually awake ሆነን ወዲያው ከእግዚአብሔር ጋር connect ማድረግ አለብን። እና የሚገርማችሁ ነገር ሲንጋፖር ደረስን። ሲንጋፖር 5 hours transit ስላለን gate ኡን ለማወቅ ይለጠፋል እና ገና ሰዓቱ ስላልደረሰ፣ normally ትንሽ flight ኡ እየቀረበ ሲሄድ ነው የሚለጥፉት እንትኑ gate number ኡን ምናምን። እና ከዛ ምን አደረግን እኛ? በቃ ከልጄ ጋር ምግብ እሷ ምናምን ትብላ ብለን እዛው ሬስቶራንት ነገር ሄድን። ልጄ በላች ምናምን፣ እኔም አንዳንድ ነገር ጠጣሁኝ። ምን የምትገዛውን ነገር እዛ duty free ገዛች። ከዛ እሱን ስንጨርስ still ብዙ ሰዓት አለን በሚል የሆነ couch አለ፣ እንደ lounge ነገር ነው፣ እንደ መተኛትም ይቻላል እና እንዲያውም የሆነች ነጭ ናት፣ እኔ ልልቀቅልሽ please፣ እኔ ብዙ ተቀምጫለሁ ገደም ብያለሁና please እዚህ ቁጭ በይ ብላ ራሷ ናት ተነስታ ያስቀመጠችኝ። Okay, thank you ብዬ ተቀመጥኩኝ። እግራችንንም ዘረጋን። ልጄም በዛኛው በኩል በጣም የሚመች ቦታ ነው። ለካ ጠላት ተናዷል ስላመለጥኩኝ ከኢትዮጵያ ማለት ነው። ከዛ ደግሞ እዛ ጋ እኔ normally nap ምናምን በህይወቴ የማቅ ሴት አይደለሁም። ግን የዛን ቀን ሳላስበው እንቅልፍ ወሰደኝ። እንቅልፍ ሲወስደኝ በቃ የሆነ ነገር አነቃኝና ደነገጥኩ። በኢየሱስ ስም ምንድን ነው? እንዴት እንቅልፍ ጣለኝ እንዴ ብዬ ደስትኒን ሂደሽ check አድርጊ ያልኳት። እንደዚህ ፊት ለፊት board ኡን still እንትኑ የሆነ ሰዓት change ተደርጓል ይላል። ወደ አውስትራሊያ flight ኡ ተቀይሯል ይላል እና information desk አለ እዛ information ጠየቀቻቸው። ስትጠይቅ 7:40 PM ነበረ flight ኣችን፣ 8:30 ሆኗል፣ delay ሆኗል አለቻት። ስትላት okay በቃ እንደዛ ከሆነ እረፍት እናድርግ still ሰዓት አለን አልኩና በጣም የሚገርማችሁ እኔ ሰዓት የምቆጥረው 24 hour ነው። More than 10 15 years ሆኖኛል። በ24 ሰዓት አቆጣጠር ነው። በ12 ሰዓት ይሄ AM PM እያልኩ አልቆጥርም። 13 14 እያልኩ ነው የምቆጥረው። ስንት ዓመቴ በስራ ምክንያት ለመድኩኝ። በቃ የዛን ቀን ሆኖ ማያቅ ነገር alarm ልሙላ ብዬ 7:30 ሞላው። 7:30 እኮ ማለት AM ነው በእኔ በዚህ በ24 ሰዓት በምቆጥርበት 7:30 ካደረኩት AM ነው የሚሆነው። የማታ ከሆነ ግን 19:30 ነው መሆን ያለበት እና ከየት እንደመጣ አላውቅም። 7:30 ብዬ ሞላሁት alarm ኡን። ከዛ እኮ ልተኛ ነው። ስለዚህ imagine እንግዲህ ላልነሳ ነው እስከ ማግስቱ እኮ። ከየት እንደመጣ አላውቅም። በእውነት ነው የምነግራችሁ። ከዛ 7:30 ብዬ ሞልቼ ገደም አልኩኝ። ገደም ስል በቃ የሆነ ድምፅ ነው የመጣው ወደ እኔ፣ ተነሽና ሩጪ የሚል ድምፅ። አቤት እግዚአብሔር፣ ተነሽና ሩጪ አለኝ። በጌታ በኢየሱስ ስም። የሚገርማችሁ even gate ኣችንን እንኳን አላገኘነውም። ወደ gate ኣችን አልሄድንም ጭራሽ። ሰው እኮ gate ኡን ፈልጎ አግኝቶ እዛው አካባቢ ነው ዘና የሚለው ምናምን። Gate ኡ ራሱ አልሄድንም እኛ። በጣም ሰዓት አለኝ ብዬ እኔ እንደዛ relax አድርጌም አላውቅም። ከዛ ተነሽና ሩጪ አለኝ። በእውነት ነው የምነግራችሁ። ስልኬን ምኔን ሰዓቴን አላየውም። ደስትኒ ተነስተን እንሩጥ አልኳት። እንዴ ማማ ምን ሆንሽ አለችኝ። All of the sudden ተነስቼ ተነስተን እንሩጥ ነው ያልኳት። ተነስተን እየሮጥን ምን አሯሯጣችሁ ሰዓት አይተሻል ወይ ምን አላቅም፣ ግን ያንን ድምፅ ስለሰማው መሮጥ እየሮጥን ልክ ስንደርስ gate ኡን ስናገኘው የእኛ ሰዎች እየገቡ፣ የሚገርማችሁ ነገር እየገቡ፣ እኔ በእውነት እንደዚህ እኔ በቃ የእግዚአብሔር ስራ አይለመድም። የእግዚአብሔር ነገር ሁሌም ያስደንቃል፣ ያስገርማል። እኔ ደግሞ በሁሉ ነገር በእግዚአብሔር በጣም ነው የምደነቀው። እኔ የእግዚአብሔር ነገር የሚቀልብኝ ሴት አይደለሁም እና በአንድ ቀን ሁለቴ ሊያስመልጠኝ ቲኬቴን ጠላት ቢታገልም እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሃሌሉያ! በማላውቀው ነገር እግዚአብሔር ተዋግቶ አይገርምም? በትጋት ያልላችሁም፣ በ alarm ያላላችሁም፣ በምን በሆነ ነገር ያላልኩ ማለት አልችልም። በቃ አፌን ነው ያዘጋኝ ከነ ድካሜ። አይገርምም? እግዚአብሔር እንዴት አድርጎ መንጭቆ ከአዲስ አበባ አወጣኝ፣ ከሲንጋፖር አወጣኝ። እግዚአብሔር በጣም በጣም መልካም አምላክ ነው እና ምን ልላችሁ ነው ዛሬ፣ አንደኛ እግዚአብሔር ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ። በቃ ነገር ሁሉ ሲያማችሁ ምናልባት በዛ በሽታ እግዚአብሔር መናገር የፈለገው አለ። ምናልባት በዛ በሽታ እግዚአብሔር ሊሰራ የፈለገው ነገር አለ። ምናልባት በዛ በሽታ ቁጭ አድርጎ እንድታስተውሉ የፈለገው ነገር አለ እና ከማማረር ሁል ጊዜ ከፈት አድርጎ ማሰብ። የነበረኝን ስሜት እንኳንስ በሰዓቱ በማግስቱ ተሽሎኝ የምሳፈር አልመሰለኝም። እኔ በጣም በ healing የማምን ሴት ነኝ፣ ግን the way የተሰማኝ ስሜት በህይወቴ ተሰምቶኝ አያውቅም። ገብቷችኋል? ሰው እኮ እግሩን እጁን ቢያመው በቃ ያስታግሳል፣ እንደዚህ ይዛል። የሆነ ጭንቅላታችሁን የሆነ ነገር ወሮ dizzy ነገር ሲያደርጋችሁ ግን ማሰብ ሁሉ እንትን ትላላችሁ። በቃ የሆነ እንደዛ ነው ያደረገኝ። እኔ ለመራመድ እንደዚህ እየፈራው መሬቱን የምረግጠው አይምሮዬ የዛን ያክል እንደዚህ ተፈውዞ ነበር። በእውነት ነው የምነግራችሁ። አይቼ አላቅም የዚ አይነት በሽታ በሰከንድ ውስጥ። ለምን እንደዛ አድርጎ ባይዘኝ ኖሮ ticket office አልደውልም ነበር። አያችሁ፣ እንደዛ አድርጎ ወጥሮ ባይዘኝ Ticket office አልደውልም ነበር። እና እግዚአብሔር እንደዛ አይነቱን ነገር አመጣ። ምን ያክል ኃያል አምላክ ነው እግዚአብሔር፣ ኃያል። ሀና እኮ አለች፣ የሚሰጥም የሚነሳም እግዚአብሔር ነው፣ የሚገልም የሚያድንም እግዚአብሔር ነው አለች ሀና። ሃሌሉያ። እኔ አይቼ የተደነቅኩ በእግዚአብሔር። በሰከንድ ውስጥ እንዴት አይነት ነገር መጥቶ፣ እንዴት አድርጎ አንቅቶ፣ ከምኔው ደግሞ ያ በሽታ ከላዬ ላይ ወዲያው ሂዶ ኃይል በላዬ ላይ መጣብኝ። የእግዚአብሔር ኃይል። መስበክ ጀመርኩ፣ ኃይል መናገር ጀመርኩኝ፣ በኃይል ስለ እግዚአብሔር ማውራት ጀመርኩኝ። መንገዱን ሙሉ እየተቀጣጠልኩ፣ እግዚአብሔርን እያከበርኩ፣ እያመሰገንኩ፣ ውስጤ እየነደደ፣ ለምን more በቃ እግዚአብሔር አስደነቀኝ። ያንን በሽታ እንዴት አድርጎ ላጥ አድርጎ እንደወሰደውና ለምስጋና ወዲያው አመጣኝ። እና እግዚአብሔር በጣም ኃያል ነው ወገኖቼ። የሆነ ነገር በቤታችሁ ቢመጣ ራሳችሁን ፈትሹ፣ ራሳችሁን ጠይቁ። እግዚአብሔር ምን ሊለኝ ፈልጎ ነው? እግዚአብሔር ምን ሊያወራኝ ፈልጎ ነው? እግዚአብሔር ምን ሊሰራ ነው? በቃ እግዚአብሔር ካለው ፍቅር የተነሳ ነገር ሁሉ ለበጎ ነው የሚያደርገው። በቃ አንድ ልጁን ለኛ በፍቅር የሰጠ አምላክ ፈውሱ ለኛ ቀላል ነው። በረከቱ ለኛ ቀላል ነው። ሁሉ ነገር ለኛ ለመስጠት ቀላል ነው። ለእግዚአብሔር ሁሉ ቀላል ነው። በቃ ከሁሉ የከበረው ልጁን የሰጠ አምላክ ሌላውማ ቀላልና ትርፍ ነገር ነው ወገኖቼ። እና በምንም ሁኔታ አትንገዳገዱ። በቃ እግዚአብሔርን አጥብቃችሁ ያዙት። ብትታመሙ፣ በእውነት ነው የምነግራችሁ፣ የእግዚአብሔር መንፈስ ከእናንተ አይራቅ። የእግዚአብሔር presence ከእናንተ አይራቅ። በየትኛውም ሁኔታ ሆናችሁ በእግዚአብሔር መንፈስ ሁኑ። እግዚአብሔርን ጠይቁ። ምን ልትሰራ ወደህ ነው? ምን ልታረግ ወደህ ነው? ጌታ ሆይ፣ አንተን ከፈቀድክ ይሁን። በእውነት ነው የምነግራችሁ። አንተ ከፈቀድክ ይሁን። ሃሌሉያ! ኢየሱስ ለዘለዓለም ጌታ ነው። የኛ አምላክ ትልቅ ነው፣ ጻድቅ ነው፣ ኃያል ነው። ሁሉን ያደርጋል፣ ሁሉን ያደርግ ዘንድ ይችላል። በደነቅ አያችሁ፣ በትንሹ የማይደነቅ ሰው ትልቁ ላይ አይደርስም። ገብቷችኋል? እግዚአብሔር ምን ያክል recognize እንዳደረግነው፣ እሱን ስራውን recognize እንዳደረግንለት ማወቅ ይፈልጋል። በእውነት ነው የምነግራችሁ። እና ይህንን ለእናንተ መሰክርላችሁ በማንኛውም ጌታ በሚያደርገው ነገር ጌታ እንድታከብሩት እያሰባችሁ የእግዚአብሔርን ስራ ለእሱ የሚገባውን ክብርና ምስጋና እንድትሰጡት፣ አልፎም ከሰዎች ጋር ምስክርነት አድርጉ። የኛ የአንድ ሰው ምስክርነት የሌላ ሰው መዳን ነው። ከምስክርነታቸው ቃል የተነሳ፣ ከበጉ ደም የተነሳ ድል ነሱ ነው የሚለው። እና ዛሬ ራሱ ተኝታችሁ በበሽታ በተለያየ ነገር ተይዛችሁ የምትሰሙ ሰዎች ካላችሁ እግዚአብሔር መልካም ነው። እግዚአብሔር ይወዳችኋል። የሚገድል እግዚአብሔር፣ የሚያነሳ እግዚአብሔር ነው እና አመስግኑ። ባላችሁበት ሁኔታ ሆናችሁ አመስግኑት። እግዚአብሔር ምን ልትሰራ ወደህ ነው? በእውነት ነው የምነግራችሁ። ምናልባት ከሆነ ነገር ሊመልሰን ፈልጎ አልተመለስንም። አያችሁ፣ አልተመለስንም ማለት ነው። እና እግዚአብሔር ሊመልሰን ሲወድ የተለያየ ነገር በእኛ ላይ ሊያመጣ ይችላል። ግን ደግሞ በሽታ ሁሉ ከእግዚአብሔር ነው እያልኳችሁ አይደለም። ግን ጠላት የሚያመጣውን ነገር ቢሆን እግዚአብሔር መንጭቆ እንዲያወጣን፣ እግዚአብሔር ጠላታችን እንዲያሳፍር፣ እንዲያዋርድ በምስጋና መንፈስ እንሆን። ሁሌ ጌታን እናክብረው። ቢሞላ ባይሞላ፣ ቢሆን ማይሆን፣ ለዘላለም የአምላካችን የእግዚአብሔር ስም የተባረከ ይሁን። በጣም በጣም ወዳችኋለሁ። በጣም አከብራችኋለሁ። የእግዚአብሔር ፍቅር፣ ጸጋ፣ ሰላም ከእናንተ ጋር ይሁን። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ሻሎም።